ሰላም ጤና ይስጥልኝ። የዛሬ ቪዲዮ አሳዛኝና ቁም ነገር ነገሮች ነው። እውነት ለመናገር በጣም ነው ከበደኝ እኔ ራሱ ማለት ነውና ከስደት ዓለም ወደ ሀገር ስትገቡ እህቶቼ ማለት ነው፣ እውነቴን ነው የምላችሁ፣ በዓል አለኝ፣ ፍቅረኛ አለኝ፣ ትዳር አለኝ፣ ንብረት አለኝ፣ ቤት አለኝ ብላችሁ የምታስቡት በራሳችሁ ስትይዙ ብቻ ነው። በራሳችሁ ሁሉም ነገር ቁጥጥር ታች ወደ ራሳችሁ ላይ ስትይዙ ብቻ ነው። አሁን እንግዲህ እንደምታዩት ከዱባይ ነው ገባችሁ ወደ ኢትዮጵያችን ልጅ ማለት ነው። እሱ አቢፍቲ አግብቶ በራሷ በሰራችሁ ባፈራችሁ ንብረት ውስጥ ሌላ ሴት ደርቦባት ውጭልኝ ከቤቴ በማለት እንግዲህ እቺ እህታችን እያበራራ ነው የሚገኘው ማለት ነው። ይሄ ሰውዬ እንደሚታዩት እውነት ለመናገር እኔ በጣም ነው አዛዘነኝ። ከምንም በላይ የሁለቱ ሴቶች ህይወታቸው አደጋ ላይ ነው። በተለይ አሁን ከስደት ወደ ሀገር የገባሽው እህቴ እውነቴን ነው የምላችሁ፣ ፈጣሪ ጥንካሬ ይስጥሽ ላንቺ። እኔ ሌላ ምንም አልልም። ብዙ ሴቶች አትማሩም። ፍቅረኛዬ ነው፣ አፈቅራለሁ፣ እወዳለሁ፣ ያለሱ መኖር አልችልም፣ ያዙ ይልቀቁኝ ስትሉ ግን እናንተ ወደ ሀገራችሁ ስትገቡ እንደዚህ ነው የምትሆኑት። አያችሁ፣ እንደዚህ ነው የምትሆኑ። በቃ እቺ ልጅ ምንም ዋጋ የላትም። አስባችሁታል? ግርድናሽን ሂጂ ወደ ግርድናሽ ይላል የአበሻ ወንድ ኢትዮጵያ ያለው። እኛ ግን ብርበንም 24 ሰዓት እየሰራን የራሳችን ንብረት ያስን ብለን ወደ ሀገር ስንገባም ሀገርም ስንገባም እንደዚህ ነው የምንሆነው። እባካችሁ እባካችሁ ራሳችሁን ሁኑ፣ በራሳችሁ ብር ያዙ። ሁሉም ነገር እናንተ ማድረግ ትችላላችሁ። ወደ ቀጣይ መረጃ ሲገባ እንግዲህ አሌክስ ወንድሜ በጣም አዝኗል። በጣም እንደተከፋ ነው። ፈጣሪ ጨርሶ ይማርሽ ሜሮኒካ አዳና። እንግዲህ በእኔ ምክንያት ነው ዓይንሽ የጠፋ፣ በእኔ ምክንያት ነው እንደዚህ ሆንሹ ብሎ በጣም እንዳዘነና በጣም እንዳለቀሰ ነው እንግዲህ የተናገረ በፔጁ። እውነት ለመናገር ፈጣሪ ጨርሶ ይማርሽ እህቴ ቬሮኒካ አዳና፣ በጣም ነው የምወድሽ፣ በጣም ነው የማከብርሽ። አሌክስ ወንድሜ አይዞ ትድናለች፣ ምንም አትሆንም። ፈጣሪ ቅዱስ ገብርኤል ጨርሶ ይማራት እላለሁ። እንግዲህ ብዙ ሴቶችን አስተላልፋለች ቬሮኒካ አዳና ማለት ነው። እንደዚህ ነው የምላችሁ እህቶቼ፣ በስደት ዓለም በሀገርም ያላችሁ እኔ ማነኝ ብላችሁ ራሳችሁ ሁኑ። መጀመሪያ አንድ እርምጃ ተራመዱ። አንድ እርምጃ፣ ሁለት እርምጃ፣ ከዛ በላይ ተራመዱ እባካችሁ እላለሁ። በስደት ላይ አቤቱ አምላኬ ሆይ ይቅር በለን። እንግዲህ በጋሞ ጎፋ ዞን የሚደረገው ነገር የሁላችም ሀዘን ነው። የጋሞ ጎፋ ዞን ሕዝብ እያለቀ እናት፣ አባት፣ እህት፣ ወንድም እንዲሁም ደግሞ የሞቱትም ፈጣሪ መንግስተ ሰማያትን ያወርስልን። የኢትዮጵያ አምላክ ይበቃ ይበለን። እሱ ከላይ እሱ ይቅር በለን። ኃጢአተኛ እንደኛ በደል ሳይሆን እንደሱ ምረት ይማረን ፈጣሪ አምላካችን። እውነቴን ነው የምላችሁ፣ በዚሁ ይብቃ ይበለን። እኛ በደላችን ኃጢአታችን ከዚህ በላይ ነውና እሱ በቃ ይበለን ፈጣሪ ማለት ነው። ሁላችሁ ወደ ንስሐ ወደ ንስሐ ተመለሱ እባካችሁ ማለት ነው። እውነቴን ነው የምላችሁ። በመልካም ነገርን መልካም ነገር ስሩ ማለት ነውና እዚች ምድር ላይ ሺህ ዓመት አንኖርም። መልካም ነገርን ግን አስቀምጠን የወደፊት ልጆችን የወደፊት ሀገር ተረካቢ የሚሆኑ እህት ወንድሞቻችን ማለት ነው። ይሄ ነው የምላችሁ የዛሬ ቪዲዮ እንግዲህ ይሄን ይመስላል። እውነት ለመናገር እኔ በጣም ነው አዘንኩት ከምንም በላይ። ብዙ ህዝብ ብዙ በብሔር በምን በሁሉም ነገር እየተፋጀን ያለ ነው እህቶቼ። በተለይ ደግሞ በአረብ ሀገር በብሔር እና በዘር ውስጥ ያላችሁ እንደው ፈጣሪ ልቦናችሁ ስጣችሁ እላለሁ ማለት ነው። ከምንም በላይ ይሄ ነው ልላችሁ የሚወደው እኔ ማለት ነው። ሰው የምታረጉትን ነገር እወቁ መጀመሪያ እህቶቼ። በስደት ዓለም ወደ ሀገርም እየገባችሁ ያላችሁት እንግዲህ እንደ መግቢያዬ ላይ እንደተናገርኩት መጀመሪያ ቤተሰብ ይወቅ። ቤተሰብ እናት አባትሽ ምንም ይሁን አንቺ የፈለጉ ነገር ቢያረግሽ ባዳ እናት አባትሽ ጥሎሽ አይጥሉሽምና ቢያንስ በሱ ቤቱን ብታረጊ ሳይሆን በአባትሽ ወይስ በእናትሽ ማድረግ ግዴታ ነው ማለት ነው ይሄ ነገርና።
በእናትሽና በአባትሽ ካረግሽ ማንንም እናትሽና አባትሽ ናቸው የወለዱት፣ አባትሽ እናትሽ ስለሆኑ ያው እነሱ ይሻላሉ ከወንድምም ከእህትም። ምክንያቱም ይሄን ያህል አመት ለፍተሽ 8 አመት ማለት እንግዲህ በጣም ከባድ ነው ከምንም በላይ ማለት ነው። እውነት ለመናገር እኔ ይቺ ልጅ ካየሁት በጣም ነው እንትን በቃ ለምን ይሄን ያህልስ እንዴት አመነችው የሚባል ነገር አለና እንደዛ ነው የምላችሁ ውዶቼ። እና ፈጣሪ ይቅር በለን፣ ወደ ፈጣራችሁ ተመለሱ። አቤቱ ማረን ይቅር በለን። እንግዲህ እንደዚህ ይላቸዋለሁ ማለት ነው። እንግዲህ ወደ ሜሮን ከአዳና ሲመለስ እንግዲህ ከአሌክስ ጋር ቪዲዮ ለመስራት ወይም ደግሞ ቪዲዮ show reaction ለማድረግ ወደ አሌክስ ቤት እየሄደች በነበረችው ሰዓት ነው ማለት ነው ይሄ ነገር የተፈጠረ መኪና ውስጥ ማለት ነው። እና ከዚህ በፊትም አይኗ ትንሽ እንደ allergic ነገር ስለሚያረጋት እንግዲህ ያን መድኃኒቱን ልታረግ የ allergic መድኃኒቱን አይኗ ላይ ለማድረግ ስትሞክር እንግዲህ እንደ አጋጣሚ አሜርና የያዘችው ማለት ነው። እና ሳታየው ነው አይኗ ላይ ጠብ ያረገችው አሜሩን ማለት ነው። እና ሆኖም ቀራ ግን እንግዲህ ይሻላታል። ከአንድ ሰዓት በፊት ከ2 ሰዓት በፊት ብትመጪ እና አይንሽ ይጠፋ ነበረ ነው የተባልኩት አለች ማለት ነው። ቤኖሪካ አዳና እንግዲህ እስቲ ባላችሁበት ፈጣሪያችሁን አመሰግኑ። እውነቴን ነው የምላችሁ። ልታጡ ትችላላችሁ፣ ልትራቡ ትችላላችሁ፣ ሊጠማችሁ ይችላል። ግን ተመስገን በሉ። እግዚአብሔርን ነው የምላችሁ፣ ተመስገን በሉ እና መልአኩ ቅዱስ ገብርኤል አድኖኛልና እባካችሁ share አድርጉና አስተማረ ሴቶችን እንደውም ወንዶችን፣ ህጻናቶችን ሁሉም ነገር የሚያስተምር ቪዲዮ ነው ብላ እንግዲህ በፔጇ ለቃለች ማለት ነው። ይቅርታ፣ ወይም ደግሞ አሌክስ ጋር ሄዳችሁ ማየት ትችላላችሁ ማለት ነው። የዛሬ ቪዲዮ እንግዲህ ይሄን ይመስላል ውዶችዬ ማለት ነው። በተለይ ደግሞ አሁን ከኢትዮጵያ ወደ አረብ ሀገር የምትመጡት ብራችሁን ባንካችሁን በራሳችሁ ማድረግ ትችላላችሁ ማለት ነው። ይሄ ስላችሁ ደግሞ በራሳችሁ፣ ይቅርታ፣ ወይኔ ይቅርታ ወንዶቼ፣ እሺ፣ በራሳችሁ ስላችሁ ደግሞ ፓስፖርት እንደምታወጡት የ book ታወጣላችሁ። ያ book ካወጣችሁ በኋላ እናንተ የትም ሀገር ሆናችሁ ማስገባት ብቻ ነው። እነሱ እናንተ ታስገባላችሁ፣ እነሱ book ኣቸውን ይዞ ሄዶ ማስጻፍ ብቻ ነው ማለት ነው። እና እንደዚህ አድርጉት እባካችሁ፣ አትበሉ እባካችሁ። 8 አመት፣ 9 አመት፣ 12 አመት ሰርታችሁ ባዶ እጃችሁን አትሁኑ ለወንድም ስትሉ። እንግዲህ እቺ ልጅ የራሴ ቤት ነው ከፍቼ ገባለሁ ለማለት እንግዲህ ሌላ ሴት ይዞ እንደጠበቀና የሁለቱም ህይወታቸው እንግዲህ መጨረሻ ላይ እየተደበደቡ ነበረ በድንጋይ በምናምን። እንግዲህ ፈጣሪ ልቦና ይስጠው ለዚህ ሰውዬ እላቸዋለሁ። አሌክስዬ እንግዲህ ፈጣሪ ጨርሶ ይማራት ቬሮኒካ አዳናን። በዚህ አጋጣሚ ምንም ነገር አትጨናነቅ ወንድሜ። ይሄ ወር ደግሞ እንግዲህ ወንድምህ በህይወት ያለፈ ስለሆነ ፈጣሪ በአጸደ ገነት ያኖርልን እህቶቼ፣ የሞቱትን ኢትዮጵያ ሕዝብ እላለሁ። ሰናይ ቆይታ።